ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ቀለል ባለ ስራ ነው የመጣሁት። Mozzarella cheese ነው ይዤላችሁ የመጣሁት። እንግዲህ በወተት ብዙ ነገር ሰርተናል። ዛሬ ደግሞ በወተት እንዴት cheese እንደምንሰራ አብረን እናያለን። አብራችሁኝ ነው። እንግዲህ ዛሬውን cheese ለመስራት የሚያስፈልገን ነገር ምንም ነገር የለም። በጣም ቀላል ነው። ወተት፣ አቼቶ ወይም vinegar፣ ከዛ ጨው ነው የሚያስፈልገን። ይሄንን የፒዛ ሶስና ይሄንን ቂጣ ያቀረብኩትኝ መጨረሻ ላይ ደግሞ ለቅምሻ ቆንጆ የሆነ መክሰስ ወይም ቁርስ ሊሆን የሚችል በ mozzarella cheese ኣችን ልንሰራ የምንችለው ምግብ እንድንሰራ ነው ይዤ የመጣሁትኝ። ከዛ እንግዲህ እናደርገው ያው ድስታችንን እንጥድና እኔ የምጠቀመው ወተት ለማሳየት ያክል እንግዲህ የምጠቀመው እኔ Organic Olympus የሚለውን ነው። ይሄን የምታገኙ ይሄንን፣ አለበለዚያ ግን የትኛውም አይነት ማርክ ይሁን ምንም ቅባቱ ያልወጣለትን ወተት መጠቀም ነው ማለት ነው። ዋናው ቁም ነገሩ ብዙ cheese እንድናወጣ፣ ያው የከብትም የምታገኙ ካላችሁ ወዲያውኑ ታልቦ ለማለት ፈልጌ፣ ያው ሁሉም የከብት ነው በእርግጥ፣ ታልቦ ትኩስ ወተት የምታገኙም ካላችሁ እሱም በጣም ተመራጭ ነው። የፍየል የበግ ደግሞ ብታደርጉ የበለጠ ብዙ cheese ማግኘት ትችላላችሁ ማለት ነው። ስለዚህ እኔ እዚህ ጋር 3 ሊትር ነው የምጠቀመው። ይሄ እያንዳንዱ የሚይዘው አንዳንድ ሊትር ነው። 3ቱ ሊትር እንደዚህ ከጨመርኩ በኋላ እሳቴን ለኩሳለሁ። ከዛ በኋላ እዚህ ጋር አቼቶ ማለት ነው። ለእያንዳንዱ ሊትር፣ ለ1 ሊትር አንድ ሲኒ አቼቶ ነው የምጨምረው እኔ። እንደዚህ አደርገውና ትንሽ ማሰል ማሰል አደርገዋለሁ ሁሉም ቦታ እንዲዳረስ አቼቶ ማለት ነው። ጣዕሙ ላይ ምንም አይነት እንትን አያመጣም፣ ለውጥ አያመጣም። አቼቶ እንደምንድን ነው ስለሚቆመጥጥ የሚቆመጥጥ እንዳይመስላችሁ cheese ኡ ማለት ነው። ከሚጠለው ውሃ ጋር አብሮ ነው የሚሄደው። ስለዚህ የጣዕም ለውጥ አያመጣም። ስለዚህ ለ3 ሊትር ወተት 3 ሲኒ አቼቶ ጠቀምና እጥደዋለሁ። ከዛ በኋላ የሚሆነውን ደግሞ አብረን እናያለን። ይታያችኋል። አሁን እየሰራ ነው። ይሳለ ግን አሁንም ትንሽ ተዋለሁ። ትንሽ እንዲሰበስብ እኔ እስከዛ እዘጋጃለሁ። ጓንት አረጋለሁ። በተቻለ መጠን ደጋግሜ ነው የምነግራችሁ፣ ለምግብ የምግብ ጓንት ተጠቀሙ። ምክንያቱም ለምሳሌ ለሕክምና የምንጠቀምባቸው ጓንቶች ከውስጥ powder አላቸው። ያ ደግሞ ለምንድነው ብን ብሎ ከገባ ምግብ ውስጥ ጥሩ አይደለም። አንዳንድ ጓንቶች ደግሞ ይሄ ለፀጉር ቀለም ምናምን የሚሰጡ ጓንቶች አሉ። እነሱ ደግሞ በጣም የሙቀት ኃይል አይችሉም። ስለዚህ ምንም እንኳን በአይናችን ባናይም ጎጂ ነገሩ ምን እንደሆነ ማለት ነው። ነገር ግን እያንዳንዱ ነገር የሚሰራው ለተገቢው መገልገያ ተብሎ ምክንያት ስላለው ነው። እና የምትችሉ ሰዎች እባካችሁ በተቻለ መጠን የምግብ ጓንት ተጠቀሙ ምግብ ስታበስሉ። ስለዚህ በጣም ትኩስ ስለሚሆን እንዳልቃጠል ሁለት ጓንት ደርቤ ያለው እንደምታዩት። ምንም እንኳን እኔና ጓንት ባንስማማም ዛሬ ምንድነው ቁርጥ ስለሆነ የግድ ማድረግ ስላለብኝ እንደስሞ አድርጌያለሁ ማለት ነው። አሁን ትንሽ እንትን ሲል ሰብሰብ ሲያደርግ የበለጠ አወጣዋለሁ። እንዴት እንደሚያቃጥል ልነግራችሁ አልችልም።
እኔ የምፈልገው ይሄን የሚያክል ነው። ብዙ ብዙ ማድረግ አልፈልግም። በኋላ ሳስቀምጠው Tupper ውስጥ ምንድን ይባለው ለመዘጋት እንዲያመቸኝ በ Tupper ስለማስቀምጠው ትልልቅ አላደርግም። እናንተ እንደፈለጋችሁ ማድረግ ትችላላችሁ። እስቲ የሚቀጥለውንም እዚህኛው ላይም ትንሽ እንጨምርበትና እሳቱን በተቻለ ቀንሳለሁ። ሲቀመጥና ይሄኛውን ልጭመቀው አንድ ላይ። እንደዚህ ጨምረውና ሁሉም ሰብስቤ ካወጣው በኋላ ከዛ በኋላ እነኛ እዛ ጋር ክዳኑ ላይ ያስቀመጥኳቸውን ሁለት ያድበለበልኩትን መልሼ ሙቋ ውስጥ ከተዋለሁ። ይህንንም ሁለት ላድርገው መሰለኝ። በጣም ነው የሚያቃጥለው። ሁለት ጓንት እንኳን ደርቤ። አሁን እንደዚህ የመጨረሻዋን አደርጋለሁ። ስለዚህ አሁን ምን አደርጋለሁ መሰላችሁ? ሁሉንም እንደዚህ ጨምራቸዋለሁ። ትንሽ ቀለጥ ሲሉ መልሼ እያወጣው እጨምቃቸዋለሁ። ሁሉንም ልጨርስ ስለፈለግኩ ነው እንደዚህ ያስቀመጥኩት ክዳኑ ላይ ይታያችኋል። እሳቱንም በደንብ ቅንስ አድርገን ለእንትን ለማብያ ብቻ ነው፣ ምንድን ነው የሚባለው፣ ሞቅ ለማድረጊያ ብቻ ነው፣ ቀለጥ ለማድረጊያ ነው። እዛ እንደዚህ ሞቅ ሲል ቀለጥ ሲል እናወጣዋለን። በደንብ እንደ ሊጥ እንደዚህ እንዲያያዝ ቡክት እናደርገዋለን። ምንድነው እሽት እናደርገዋለን። በዛውም ውስጡ ያለው ውሃ እንዲወጣ ወይም ወተት ምንድን ይባላል አጓት ልበላችሁ። አጓት የሚባለው ከእንትን በኋላ ነው አለ፣ ከአይብ በኋላ የሚወጣው አለ። ግን በእርጎ ውይ ተምታታብኝ። ከእርጎ በኋላ ቅቤ ከወጣ በኋላ ያለው አሬራ፣ ከአይብ በኋላ አጓት። ይሄ ምንም እንኳን ከእርጎ ባይሆንም የአሬራም ሂደት ጨርሶ የመጣ ባይሆንም ከአይብ በኋላ ስለሆነ አጓት እያልን እንጠራዋለን ማለት ነው። አጓቱ በደንብ እንዲወጣ እንዲሁም ደግሞ እንዲያያዝ እንደዚህ ጨምረዋለሁ። ከዛ ሌሎቹን ማወጣለሁ። ተራ በተራ በቃ እንደዚህ ቀለጥ ሲሉ አዎ መቃጠል አይገልጸው።
በቃ የራሳችሁን አይብ ራሳችሁ ሰርታችሁ መመገብ ትችላላችሁ ማለት ነው። በተለይ የልጅ ምግብ አሳይን የምትሉ ልጆች ይኸው አንዱ እንግዲህ ለልጆቻችሁ እንደዚህ እሽት እያደረግን እንዲያያዝ፣ ከዛ እንዳይበታተንብን መጨረሻ ላይ እንደዚህ እያደረግን እንከተዋለን። አራት ነው የከተትኩት እንግዲህ እንደዚህ በእጄ ጨምቄ ማለት ነው። አራቱንም እንደዚህ እንደ ኳስ የሰራኋቸውን ማለት ነው። እያንዳንዱን ተራ በተራ አወጣለሁ። መጭመቅ ብቻ ሳይሆን እየተያያዘ ሲሄድ እንደውም እንደዚህ በደንብ እያደረግኩኝ እሽት እያደረግኩኝ እንደዚህ እንደ ሊጥ ማለት ነው። ይታያችኋል። እንደዚህ እንዲያያዝ እሽት አደርገዋለሁ። ከዛ እጄ ላይ ብርድ ሲል ማለት ነው የዛን ጊዜ መልሼ እከተዋለሁ እንዳይፈራፈርብኝ ማለት ነው። በከተትነው ቁጥር እየቀለጠ እየተያያዘ በሙቀቱ እየቀለጠ ነው የሚሄደው። አንድ እዚህ ጋር አደርጋለሁ። ከዛ ሁለቱ እንደዚህ ጨምራለሁ። አያችሁ አሁን ከቀድሞ ያሁኑ ለስለስ ብሏል። በቃ ይሄንን ሂደት መደጋገም መደጋገም ነው። ከዛ መጨረሻ ላይ ልስልስ ያለ በደንብ እንደ ኳስ ሊጠመለል የሚችል ቆንጆ ሞዘሬላ ታገኛላችሁ ማለት ነው። ያው እንግዲህ ይሄንኑ ሂደት መደጋገም ነው። እንከታለን፣ ሲቀልጥ እናወጣለን። ትንሽ ማለት ነው፣ ለ30 ሰከንድ ልበላችሁ፣ ለ1 ደቂቃ ያክል በሙቀቱ ቀለጥ ሲል እናወጣለን። ቶሎ ብለን እናሻለን። እንደዚህ ልክ እንደ ሊጥ ነግሬያችኋለሁ። ከዛ በቃ ያንን ሂደት የሞዘሬላ cheese ይዘት እስከሚያመጣ ድረስ መደጋገም ነው። አሁን ግን ለእናንተ በጣም ቪዲዮ እንደዚህ አሰልቺ እንዳይሆን ማለት ነው እዚህ ጋር እናቆምና በኋላ ላይ ደግሞ ውጤት አሳያችኋለሁ። ከጠፈጠፍነው በኋላ እንደ ሊጥ ከዛ እንደዚህ ደበልበል አድርገን እንደ ኳስ እንጨምረዋለን። እዛ አሁን በደንብ አሽቸዋለሁ። ይታያችኋል። እንደዚህ እንደ እየጠፈጠፍኩ ነው፣ እንደ ቂጣ እንደ ቂጣ እየጨመርኩ ሳሽ የነበረው። ቪዲዮውን ቆርጬ ስለሆነ ለእናንተ የማስተላልፍላችሁ ብዙ ማሸት መቻል አለባችሁ። ብዙ ያልታሸ እንዳይመስላችሁ። እንደዚህ አይነት ይዘት ሊያመጣ በደንብ መታሸት አለበት። ትንሽ ያቃጥላል። ቻል አድርጋችሁት ነው። ከመቃጠል የተነሳ በጣም ደጋግሜ ነው የነገርኳችሁ። አሁን እንደዚህ እናድበለብለውና እናስቀምጠዋለን። ከዛ ሁሉንም በዚህ መልኩ አድበልብዬ ከጨረስኩ በኋላ ይሄንን አጓቱን እፈልገዋለሁ። በኋላ ላይ ቅዝቅዝ ሲል ማለት ነው አጥልዬ ሞዛሬላውን የማስቀምጥበት በዚህ በራሱ ውሃ ነው፣ ፍሪጅ ውስጥ የማስቀምጠው ማለት ነው። በታፐር አድርጌ እናንተ ከፈለጋችሁ እንደዛ ማስቀመጥ ትችላላችሁ። አለበለዚያም ደግሞ እንዲሁም ማስቀምጣችሁ ለተወሰነ ቀን መጠቀም ትችላላችሁ። እንደኔ እንደኔ ግን በአጓቱ ሲቀዘቅዝ ብታስቀምጡ ብዬ እላለሁኝ። ከዛ ምንድን ነው የማደርገው መሰላችሁ? እዚህ ጋር ሌላ ቦል አዘጋጅቻለሁ። ይሄኛውን ላንሳው። ይሄንን እንደዚህ ላድርገውና ይሄኛው ይነሳና ጨው ትንሽ አደርጋለሁ።
እንደዚህ ውሃ ከቧንቧ የወረደ ማለት ነው። ያልሞቀ ውሃ እንደዚህ ካደረግኩ በኋላ ቀዝቃዛ ውሃ ማድረግ ትችላላችሁ፣ ችግር የለውም። ከዛ ጨውና ማሙቼ እያንዳንዱ ሞዘሬላ እዚህ ውስጥ ጨምረዋለሁ። ትንሽ የጨውን ቃና ይወስዳል። ተችላለ። ለተወሰነ ደቂቃ ያክል እንደዚህ ያቆየዋለሁ። በጣም ግን እንዳታቆዩት፣ ላይ ለ6 ለ7 ሰዓት እንደዚህ አይነት ውሃ ውስጥ፣ ጨው ያለው ውሃ ውስጥ አታስቀምጡት። ምክንያቱም ከላይ ያለው ሙሙት ይልባቸዋል። እንደዛ ነገር እንዳይሆን ግን ትንሽ ደግሞ ጣዕም እንዲኖረው ማለት ነው። ትንሽ ውሃ ውስጥ አስቀምጡት፣ ጥሩ ይዘት ይኖረዋል። ከዛ ለትንሽ ሰዓት ያክል፣ ለአንድ ሰዓት ያክል እንደዛ ከቆየሁት በኋላ ከዛ አውጥቼ የምፈልገው Tupper ውስጥ አስቀምጣለሁ ማለት ነው። እኔ ግን ከዛ በፊት አሁን ትንሽ ቀዝቀዝ ሲል እዚህ ጋር ቂጣ አለኝ። እዚህ ጋር ደግሞ የሰራሁት የፒዛ ሶስ አለ። ስለዚህ በሱ ቆንጆ የሆነ የሞዘሬላ፣ ምን ልበላችሁ፣ መክሰስ ልበላችሁ፣ መክሰስ እንሰራለን ማለት ነው። ግን ትንሽ ቀዝቀዝ ይበልና እንገናኛለን። ከዛ እንደዚህ ጨው ጨምሬ ለአንድ ሰዓት ያክል ጠብቀዋለሁ እንዲበርድ ማለት ነው። ከዛ በኋላ በአሬራው Tupper ውስጥ ከትቼ እንግዲህ አሬራውን አድርጌበት ከአሬራው ጋር ነው እኔ የማስቀምጠው። እናንተም እንደዛ አድርጋችሁ ብታስቀምጡ ብዬ እላለሁኝ። ዛሬ ግን እኛ ሲበርድ ማለት ነው አሬራ ውስጥ ከመክተታችን በፊት ቆንጆ የሆነ መክሰስ ልበላችሁ፣ እዚህ ጋር ቂጣ አለ፣ የፒዛ ሶስ አዘጋጅቻለሁ። ስለዚህ በሱና በሰራነው ሞዘሬላ ጥሩ የሆነ ምግብ እንሰራለን ማለት ነው። እሱን ደግሞ አብረን የምናየው ይሆናል። አብራችሁ ነው። ከዛ እንግዲህ እዚች ጋር ደግሞ ትንሽዬ ቂጣ አዘጋጅቻለሁ። እዚህ ጋር የፒዛ ሶስ አለኝ። የፒዛ ሶስ እንግዲህ እኔ ራሴ የምሰራው ከዚህ በፊት ሰርቻለሁ ቪዲዮ፣ የምትፈልጉ ልጆች ካላችሁ ማየት ትችላላችሁ የዚህን የፒዛ ሶስ አሰራር። ይሄ የፒዛ ሶስ ደግሞ ትልቅ ታሪክ አለው። አንድ ልጅ ተመልካቼ ሲነግረኝ ማለት ነው፣ ኪያ ቲዩብ ይባላል የዩቲዩብ ቻናል አለው። ሳውዲ አረቢያ ውስጥ ሬስቶራንት ነው የሚሰራው እና አንድ ቀን አሰሪው የሚሰራው ሼፍ ሳይኖር ማለት ነው የኔን የፒዛ ሶስ ለአለቃው ያሳይና ከዛ በጣም ይወደዳል። ከዛ በኋላ እንግዲህ ቤታቸው ውስጥ የኔ ፒዛ ሶስ ይጠቀሙበታል ማለት ነው ሬስቶራንታቸው ውስጥ። እና እንደዛ ብሎ ነገር በጣም ደስ ብሎኛል። አንዳንድ ልጆች እንደዚህ አንዳንዴ ለሻይ ቤት እጠቀምበታለሁ፣ ለምግብ ቤት እጠቀምበታለሁ ምናምን የሚሉ ልጆች አሉ። ይሄን ብቻ ሳይሆን ሌላም ሌላም ነገር፣ ያው እኔ ግን ጉራ ስለሚመስለኝ ብዙ አልነግራችሁም። ለማንኛውም ግን ይሄ በሳውዲ አረቢያ የተጨበጨበለት የፒዛ ሶስ ነው። አስቀምጥላችኋለሁ ከላይ ቪዲዮውን፣ እናንተ ብትጠቀሙበት በጣም ቆንጆ የሚጣፍጥ ነው ልላችሁ እወዳለሁ። አሁን እንደዚህ ቀባ ቀባ ካረኩት በኋላ አበዛሁት እንዴ? አይ ምን ማለት ከእናንተ ጋር እያወራሁ በስሜት ትንሽ አበዛሁት። ምንም አይደለም። አጓቱ እንትን አላለም፣ ምን ይባለው ትንሽ አልበረደልኝም። ስለዚህ እኔ እንደዚህ ከጨው ውስጥ አውጥቼ ከተፍ ከተፍ አድርጌ እጨምረዋለሁ። እንደዚህ መሀል ላይ አንድ እንዲችል እንደዚህ አድርገን እንጨምረዋለን oven ውስጥ ለአንድ ለ3 ደቂቃ ያክል እስከሚቀልጥ ድረስ። እዛ እንዲንጨምራትና 3 ደቂቃ ያክል እናቆያታለን። ኦጳ እዩት፣ እናጥፋው። ታያችኋል፣ ቀላልጦ እስቲ ታያችኋል። ቺዙ እዚህ ጋር ይቀመጥ። ዝም ብለን አይደለም፣ በቃ ሞዛሬላ cheese እንሰራለን ስንል እየሰራን ነው። እስቲ እንደሰው እንደሰው እንደምሰው ሳይቆራረስ ኦጳ። እና ምን ቅጡ እዚህ ጋር ትንሽ ጦስኝ እንወስድና ለቅለቅለቅለቅ አረጋትና እስቲ እንደዚህ ያንሿል። በጣም ይገባዋል። በቃ እንደፈለጋችሁም ብትቃጠሉ የራሳችሁ ሞዘሬላ እንደዚህ ሰርታችሁ በተለይ ልጆች ትምህርት ቤት እርግጠኛ ሆናችሁ መቼ እንደሰራችሁት፣ በምን እንደጨመራችሁበት፣ ምንም አይነት ነገር ሳይገባበት፣ ምንም አይነት ባዕድ ነገር ሳይኖረው ማለት ነው። በቤታችሁ እንግዲህ በቀላሉ እንደዚህ በላም ወተት ከፈለጋችሁ በበግ በፍየል ወተት ይሄን የመሰለ ሞዘሬላ መስራት ትችላላችሁ ማለት ነው። እኔ እንደ ሁሌው የምላችሁ ስሩ፣ ሞክሩ፣ ብሉ ነው። የእውነት ሞክሩት ሁላችሁም ብዬ እላለሁኝ። በተረፈ እንግዲህ ለዛሬ የነበረኝ የሞዘሬላ አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን subscribe እያደረጋችሁ ቻናሌ ቤተሰብ ሁኑ። የሰራሁትን ደግሞ ካደነቃችሁ ይገባዋል ብላችሁ የምትሉ ከሆነ like ማድረጋችሁን እንዳትረሱ። በሌላ በቆንጆ ስራ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።